ማህበረሰቡን አትስሙ። የተለመደውን ነገር ማድረግ አቁሙ።
ሰምታችሁታል። ይህንን ሰው የተናገረውን ማህበረሰቡን አትስሙ፣ ገብታችሁ ብታዩ ትችላላችሁ፣ ህጉን ስበሩት በ2015 እያለ የሚናገረው ነገር አለ። ለምን ማህበረሰቡን የማንሰማው? በምን አይነት ጉዳይ ነው? ምኑን ነው የማንሰማው? የትኛውን ነገር ነው መስማት የሌለብን? ለመሆኑ በማህበረሰባችን ውስጥ መስማት ያለብን ነገር፣ ልናከብረው ልንጠብቀው የሚገባን ነገር የለም ወይ? የትኞቹን ነው የማንሰማቸው? የትኞቹን ነው የማናደርጋቸው? ለይቶ መናገር ያስፈልጋል እንጂ በዳፍነው ማህበረሰቡን አትስሙት፣ ህጉን ስበሩ። የትኛው ህግ? የማህበረሰባችን ህግ ምንድን ነው? የማህበረሰባችን ህግ እኮ ምናልባት አብዛኞቹ ህጎቹ ከአምላኩ የወረሳቸው ናቸው፣ ከሃይማኖቱ የወረሳቸው ናቸው። እነሱ ናቸው የሚሰበሩ የትኞቹ ናቸው? ስለዚህ ማህበረሰባችንን አትስሙ አይባልም፣ ህጉን ስበሩት አይባልም። የትኛውን ህግ? ማህበረሰቡ ያቆየንን ህግ፣ ተቻችለን ተከባብረን ተፋቅረን የኖርንበትን ህግ፣ ሀገራችንን፣ ማህበረሰባችንን፣ ማንነታችንን ያቆየንበትን ህግ የትኛውን ነው የምንሰብረው? ዝም ብሎ መድረክ አገኘሁ ተብሎ አፍ እንዳመጣ አይነገርም። መጀመሪያ ለማን ምን መናገር አለብኝ መባል አለበት። Selective መሆን አለብን። የምንናገረው ለማን ነው? እዚህ ቲክቶክ ላይ የሚመጣ ስንት አይነት ህዝብ ነው? ስንት አይነት ህዝብ ነው የሚመጣ? ሳያዳምጥ ወይም ደግሞ ሳያጤን እንዳለ የተነገረውን ነገር ሁሉ ተግባራዊ የሚያደርግ ስንት ህዝብ ነው ያለን? ስለዚህ እንደዚህ እንዳገኘ መናገር ያስፈልገናል ወይ? Selective ሆነን ለማን ነው ምን መናገር፣ ለማን ምን መናገር አለብን የሚለው ነገር መታወቅ አለበት። መድረክ አገኘው ተብሎ ወይም ደግሞ የምናገርበት ሚዲያ አገኘው ተብሎ እንደ ልብ መናገር አይቻልም። ስለዚህ ይሄ ንግግር በእኔ አስተሳሰብ፣ በእኔ አመለካከት ይሄ completely ትክክል ነው። ማህበረሰቡን አትስሙት። ለምንድን ነው የማንሰማው? ማህበረሰባችን የሚለንን ህግ፣ ያደግንበት የኖርንበት ማህበረሰባችን የሚለንን ብንኖር ኖሮ እኮ አገራችን እንዲህ አትሆንም ነበር እስከዛሬ። እንደዚህ የብጥብጥ፣ የትርምስ፣ የሌባ፣ የዘራፊዎች፣ የቀማኞች አገር አትሆንም ነበር እኮ ሀገራችን ብንሰማው ኖሮ። ማህበረሰባችንን ባለመስማታችን ያጎደልነው ብዙ ነገር አለ። ማህበረሰባችን የሚለንን ባለማክበራችን፣ ባለመጠበቃችን ያጎደልነው፣ አገራችን ያጣችው፣ ማህበረሰባችን፣ ህዝባችን ያጣው ብዙ ነገር አለ። ስለዚህ ስህተት ነው፣ ትክክል አይደለም፣ እንደዚህ አይባልም። ለማን ምን ማለት እንዳለብን ለይተን መናገር አለብን፣ ወይም ደግሞ specific ማድረግ አለብን። ይሄ ዝርው የሆነ ነገር ነው፣ በደፈናው ነው። የትኛውን መስማት እንዳለብን የትኛውን መስማት እንደሌለብን አይለይም፣ አይናገርም። ስለዚህ እንደዚህ ዝርው የሆነ ነገር መናገር ስህተት ነው። ምናልባትም ይሄ train አድርገህ ሊሆን ይችላል፣ ብዙ መጽሐፍ አንብበህ ሊሆን ይችላል፣ ብዙ ሰዎችን አሰልጥነህ ሊሆን ይችላል። እንዲህ እንደወረደ ግን መናገር ነውር ነው፣ ነውር ነው። እንዲህ እንደወረደ የሚናገሩ ሰዎች ናቸው አገር ያጠፉ። አመሰግናለሁ። ከቻላችሁ ለዚህ ሰው አድርሱልኝ።